ክብር ለእግዚአብሔር ይሁን። እንግዲህ ጌታ ምሕረትና ቸርነት አግኖ ዛሬ ደግሞ የእግዚአብሔርን መልእክት እንዳካፍል እድል ደርሶኝ ቆሜያለሁ። ዛሬና በሚቀጥለው ሳምንት ጌታ ቢፈቅድ ስለ መጽሐፍ ቅዱስ የስጦታ አይነትና ስርዓቶች እንነጋገራለን። ብዙ ጊዜ የስጦታ ትምህርቶች ወይ church የስጦታ ጊዜ ሲኖራት፣ ህንፃ ለማድረግ የሆነ ነገር ሲሆን ነው እነዚህ ትምህርቶች የሚሰጡት። ግን ያም ባይኖር ሰው ደግሞ መጽሐፍ ቅዱሳዊ የስጦታ አይነቶች ምንድን ናቸው፣ እነዛን መርሆች እንዴት ነው እነዛን ስርዓቶች የምንፈጽመው የሚለውን ማወቅ ተገቢ ስለሆነ ዛሬና በሚቀጥለው ሳምንት መጽሐፍ ቅዱሳዊ የስጦታ አይነትና ስርዓቶች የሚለውን እንነጋገራለን። በጸሎት መንፈስ እንዳለን የእግዚአብሔርን ቃል ከሁለት ቦታ አነባለሁ። አንደኛ ዜና ምዕራፍ 29 ከቁጥር 12 እስከ 17። ባለጸግነትና ክብር ካንተ ዘንድ ነው፣ አንተም ሁሉን ትገዛለህ። ኃይልና ብርታት በእጅህ ነው፣ ታላቅ ለማድረግ ለሁሉም ኃይልን ለመስጠት በእጅህ ነው። አሁንም እንግዲህ አምላካችን ሆይ እንገዛልሃለን፣ ሁሉ ካንተ ዘንድ ነውና ከእጅህም የተቀበልነውን ሰጥተንሃልና ይህንን ያህል ችለን ልናቀርብልህ እኔ ማን ነኝ? ሕዝቤስ ማን ነው? አባቶቻችን ሁሉ እንደነበሩ እኛ በፊትህ ስደተኞችና መጻተኞች ነን። ዘመናችንም በምድር ላይ እንደ ጥላ ናት፣ አትጸናም። አቤቱ አምላካችን ሆይ ለቅዱሱ ስምህ ቤት እንሰራ ዘንድ ይህ ያዘጋጀነው ባለጸግነት ሁሉ ከእጅህ የመጣ ነው፣ ሁሉ የአንተ ነው። አምላኬ ሆይ ልብን እንድትመረምር ቅንነትንም እንድትወድ አውቃለሁ። እኔም በልቤ ቅንነት ይህንን በፈቃዴ ይህን ሁሉ አቅርቤአለሁ። አሁንም በዚህ ያለውን ሕዝብ በፈቃዱ እንዳቀረበልህ በደስታ አይቻለሁ ይላል። ክብር ለእግዚአብሔር ይሁን። ካነበብኩት የመጽሐፍ ቅዱስ ክፍል እንዳየነው ስለ ስጦታ ሲነሳ ሰጪዎቹ ይህንን ሁሉ መስጠት የቻልነው የእኛ ማንነት ሳይሆን ካንተ ተቀብለን ነው የለንም ይላል። እንግዲህ እግዚአብሔር ፍጥረተ ዓለምን ሲፈጥር በመስጠትና በመቀበል ሕግ እንዲኖር አድርጎ ነው። ምንም ነገር ያልተቀበለ ምንም ነገር የማይሰጥ የለም። ዛሬ ማለዳ ወደዚህ ስፍራ ስንመጣ እያንዳንዳችን የመጣነው በመስጠትና በመቀበል ሕግ ነው የመጣነው። አውቀነው ሳናውቀው የምናደርገው። ለምሳሌ ዛሬ እኔ ከማንም ምንም አልተቀበልኩም፣ ለማንም ምንም አልሰጠሁም የምንል ሰዎች ብንኖር በፍጹም አላስተዋልነውም እንጂ ሳንቀበል ሳንሰጥ አልመጣንም። አሁንም በዚህ ሰዓት እየሰጠን እየተቀበልን ነው ያለነው። የምንስበውን አየር ከእጽዋት ተቀብለናል። የምንተነፍሰውን አየር ደግሞ እጽዋቶች ይቀበላሉ። ይሄን ማለዳ ከእግዚአብሔር ተቀብለናል። መልሰን ለእግዚአብሔር ደግሞ እየሰጠን ነው። አንዳንዶቻችን በትራንስፖርት የመጣን ሰዎች ገንዘባችንን ስንሰጣቸው እነሱ ደግሞ service ሰጥተውናል። ፍጥረተ ዓለም በሙሉ በመስጠት በመቀበል ሕግ እንዲተዳደር እግዚአብሔር የዘላለም አጀንዳና እቅዱ ነው። ማንም ሰው ሳይሰጥ ማንም ሰው ሳይቀበል መኖር አይችልም። ማስተዋል ምናልባት ያንሰን ካልሆነ በስተቀር በየዘመናቱ በየጊዜው በየነገሮች ውስጥ በመስጠትና በመቀበል ነው የምንኖረው። ስለዚህ ስጦታ ከማንነታችን ክፍል አንዱ ነው ማለት ነው። ስጦታ ብዙ ጊዜ መቀበል ላይ ብቻ ትኩረት ስለምናደርግ እንጂ ያልተሰጠን የለም። ደግሞ የምንሰጠው ደግሞ ከኛ የሆነ ስላለ ሳይሆን ስለተሰጠን ነው። ካልተሰጠው የሚጠየቅ የለም። ዛሬ ያልተሰጠ ሰው ምንም አልተቀበልኩም የሚል ሰው ካለ በእግዚአብሔር ቃል ስንሞጋገት አይ እኔ ምንም ተቀብዬ አላቅም እግዚአብሔርም ምንም አልሰጠኝም የሚል ሰው ካለ እሱን ላይመለከተው ይችላል። የተቀበለ ሰው ግን መስጠት እንዳለበት መጽሐፍ ቅዱስ ያዛል።
ስለዚህ ስንመጣ በመስጠት በመቀበል ሕግ መጥተናል። ስንኖርም በመስጠት በመቀበል ሕግ እንኖራለን። ስለዚህ የምንሰጠው ለማን ነው? የምንቀበለው ከማን ነው ስንል የምንሰጥበትን የምንቀበልበትን ነገር ደግሞ ያዘጋጀ እግዚአብሔር ነው። ክብር ለእግዚአብሔር ይሁን። በጣም ይገርመኛል። እኔ የምተነፍሰውን አየር ዋጋ ሳላወጣ ምንም ሳልከፍል ከእጽዋት ተቀብዬ ደግሞ ከዚህ መቀበል አቅም አጥተው ጉልበት አጥተው ይሄንን ስጦታ ለመቀበል አልችል ብለው የተቀበሉትን መልሶ መስጠት አልችል ብለው በሆስፒታል ደግሞ ይተኛሉ። ዋጋ ከፍለው ኦክሲጅን ተገጥሞላቸው ሰው ሰራሽ እስትንፋስ የሚወስዱ እድሜ ለማራዘም፣ አንዳንዶች ከህይወት ዘመናቸው የማይነሳ አይነት ነገር ሆኖ ተሸክመው በጀርባቸው በሚሄዱበት ቦታ የሚሄዱ አሉ። ይህንን ላደረገ ክብር ለእግዚአብሔር ይሁን፣ ምሕረቱን በእኛ ላደረገ። ስለዚህ ይህንን እውነታ ማወቅ የሕይወታችንና የልባችንን ሁኔታ በተደጋጋሚ በመመርመር በእግዚአብሔር ላይ አትኩረን እንድንቀጥል፣ መስጠት ለሚገባን ደግሞ ፈቃደኛ ሆነን እንድንሰጥ እግዚአብሔር ያስቀመጠው መርህ በመሆኑ ይሄ ትምህርት በእነዚህ 2 ሳምንት ቢሰጥ አስፈላጊ ነው ብዬ አምናለሁ። ስለዚህ ወዳጆቼ በምንም ሁኔታ በምንም መንገድ ሰይጣን በሚያስፈራራ ሐሳብ ለእግዚአብሔር የሚገባውን ስጦታ ከመስጠት እንዳንጎድል ለጠላት እድል ፋንታ መፍቀድ የለብንም። የዚህ ትምህርት ዓላማ ሰዎች የመስጠት ጥቅም እንዲያውቁ ማድረግ ሲሆን ብንሰጥ ምን እንጠቀማለን፣ ባንሰጥ ምን እንጎዳለን የሚለውንም እግረ መንገድ ለመመልከት ነው። ክብር ለእግዚአብሔር ይሁን። አንዳንድ ጊዜ ከቤታችን ወጥተን በእንግዶች ማረፊያ ሌላ ቦታ ላይ ራቅ ያለ ቦታ ስንሄድ በእንግዶች ማረፊያ በ guest house ውስጥ ስናርፍ በተለይ ቆላማ አካባቢ ላይ አንድ አልጋው ላይ የሚንጠለጠል ነገር አለ፣ ዛንዚራ ወይንም አጎበር የሚባል ነገር። እና ያ ነገር እዛ አካባቢ ያስቀመጠው ሰውየው እኔ አካባቢ እዚህ እንግዳችን መጥተህ አርፈህ እስከምትሄድ ድረስ የወባ ትንኝ ቢምቢ ስላለ በእንዲህ አይነት ችግር ውስጥ እንዳትሄድ፣ የወባ ትንኝ ነድፎ ለአደጋ እንዳትዳረግ፣ ቢምቢዎች ሌሊት በጩኸታቸውና በንድፊያቸው ረብሸው የአሸዋ ግርፍ መስለህ ጠዋት እንዳትወጣ ይህንን ተጠቀምና ታመልጣለህ ሲል ያስቀምጣል። ጥቅሙን ያወቀ ሰው ያን ዛንዚራ ዘርግቶ እዛ ውስጥ ገብቶ በወባ ትንኝ ከመረበሽ በቢምቢ ከመነደፍና በቢምቢ ከመረበሽ ሰላም ያድራል። አይ ይሄ ምንም አይጠቅመኝም ብሎ ጥቅሙን አላውቅም አልፈልግም ያለ ሰው ደግሞ ጠዋት ላይ ሲወጣ ፊቱ ምን መስሎ እንደሚወጣ ማየት ነው። አንዳንዶች ደግሞ በከፋ አደጋ ውስጥም ሊገባ ይችላል የወባ ትንኝ ነድፎ። ስለዚህ ጥቅሙን ማወቅ ለመጠቀም ስለሚዳርግ የመስጠትን ጥቅም ዛሬ ማየት ነው። እንግዲህ ለእግዚአብሔር ከሚሆነው ስርዓት አምልኮ ከሚገለጥበት መንገድ አንዱ ስጦታ ነው። በዚህ ማለዳ ምስጋናችንን ውዳሴያችንን በዝማሬ ወንድሞቻችን እህቶቻችን እየመሩን በአንድ ሐሳብ በአንድ መንፈስ ለእግዚአብሔር ስናቀርብ ነበር። ለእግዚአብሔር አለን የምንለውን አንዳንዶች በእንባ፣ አንዳንዶች በሲቃ፣ አንዳንዶች በተለያየ መንገድ ለእግዚአብሔር ስንሰጥ ቆይተናል። ከዛም አልፎ ገንዘባችንን አስራት፣ መባ፣ በኩራት ሰጥተናል። አሁንም ጊዜውን ሰጥተን ደግሞ ጆሮቻችንን ሰጥተን እግዚአብሔርን እየሰማን ነው። በመስጠቱ ሕግ ውስጥ ነን አሁንም ያለ ነው። እንግዲህ የእግዚአብሔር ስርዓት አምልኮ ከሚገለጥበት መንገድ ስጦታ ነው ስንል ይሄንን ሁሉ ያጠቃልላል። ምሳሌ ምዕራፍ 3 ቁጥር 9 ላይ፣ ምሳሌ ምዕራፍ 3 ቁጥር 9 ላይ እግዚአብሔርን ከሀብትህ አክብር ከፍሬህም ሁሉ በኩራት፣ ጎተራህ እህልን ይሞላል፣ መጥመቂያህም በወይን ጠጅ ሞልታ ትትረፈረፋለች ብሎ ይናገራል። ስለዚህ ለእግዚአብሔር የሚሆን ስርዓት አምልኮ የሚገለጥበት መንገድ ስጦታ ከሆነ ለመስጠት ደግሞ የሰው ልጆች ከራሱ የሆነ አንዳች ነገር እንደሌለው ማወቅም ደግሞ ያስፈልጋል። ዳዊት ይሄንን ነው የተናገረው። በአንደኛ ዜና ምዕራፍ 29 እንዳነበብኩት ለመስጠት የቻልነው ካንተ ስለተቀበልን ነው፣ ሳልቀበል መስጠት አልቻልኩም ይላል። በጎ የሆነው ሁሉ ከዓለማት ፈጣሪ ከእግዚአብሔር እጅ የተቀበልነው ነው። ደግሜ ላንብበው አንዱን ቁጥር፣ አንደኛ ዜና ምዕራፍ 29 ቁጥር 14 እንዲህ ይላል፣ ሁሉን ካንተ ዘንድ ነውና። እስኪ ጉባኤው ይበል፣ ሁሉ ካንተ ዘንድ ነው ይበል።
ሁሉ ማለት ሁሉ ነው። ጤንነት ከእርሱ ነው። ምሕረቱ ከእርሱ ነው። ቸርነት በሕይወት ብንኖር፣ ብንወጣ፣ ብንገባ፣ ብንነግድ፣ ብንሰራ፣ ብንማር፣ በየትኛውም መንገድ ውስጥ ሁሉ ማለት ሁሉ ነው። ማንም ሰው ይሄኛው ከእግዚአብሔር አይደለም ሊል አይችልም፣ ከክፋትና ከአመፅ በስተቀር። ክፋትና አመፅ፣ ጥላቻ፣ ቂመኝነት ሲሆን ብቻ ነው ከእግዚአብሔር ያለ ነው። ሁሉ ከአንተ ዘንድ ነውና ከእጅህ የተቀበልነውን ሰጥተንሃል። ይህንን ያህል ችለን ልናቀርብ እኔ ማነኝ? እዚህስ ማን ነው? አንተ ባትሰጠን ኖሮ የምንሰጠው ነገር ባልነበረን ብሎ ይናገራል። ስለዚህ በጎ ነገሮች ሁሉ ከእግዚአብሔር ከተቀበልን የተቀበልነውን እንድንሰጥ ደግሞ መጽሐፍ ቅዱስ ይጠይቃል። መስጠት እንዳስተማረን ጌታ እኛም ተገዥነታችንን ከምንገልጽበት አንዱ መንገድ ስጦታ በመሆኑ ከእርሱ የተቀበልነውን ሳንገደድ፣ ሳንጨነቅ፣ ሳንፈራም በነፃነትና በደስታ ልንሰጥ ይገባናል። ቁጥር 27 ላይ እዛው አንደኛ ዜና ምዕራፍ 29 ቁጥር 27 ላይ ንጉሥ ዳዊት ይህንን ሲያስረዳ ተገዶ ፈርቶ ተጨንቆ እንዳልሆነ፣ የሚረብሸው የሚያውከው ነገር ገጥሞት እንዳልሆነ ሲናገር ቁጥር 27 ላይ እኔ በልቤ ቅንነት በፈቃዴ ማንም ሳያስገድደኝ እጄን ሳይጠመዝዘኝ እንዲህ ብሆን እንዲህ ሆናለሁ ብዬ የሆነ ነገር ውስጥ ገብቼ ሳይሆን በፈቃዴ ሁሉን አቅርቤያለሁ። አሁንም በዚህ ያለው ሕዝብህ በፈቃዱ እንዳቀረበልህ በደስታ አይቻለሁ። ተጠምዞ አይደለም፣ እኔ ንጉሡ አስፈራርቶን ነው ሊል የሚችል ሰው የለም። ትእዛዝ ወጥቶ ነው አስጨንቆን ነው የሚል የለም። ሕዝቡም በደስታ ነው፣ እኔም በልቤ ፈቃደኝነትና በደስታ ነው የሰጠሁት ብሎ ይናገራል። ስለዚህ ስጦታዎቻችን ደስታ ሊኖርባቸው እንደሚገባ መጽሐፍ ቅዱስ ይናገራል። ለእግዚአብሔር የምንሰጠውን የአምልኮት መገለጫ በስርዓት ልናደርገው ደግሞ ይገባል። ለእግዚአብሔር የምንሰጠውን የትኛውንም አይነት ስጦታ ጊዜያችን፣ ገንዘባችን፣ እውቀታችን፣ ችሎታችን፣ የትኛውንም እድሜያችን፣ ዘመናችንን የምንሰጠው ስጦታ ምን ልናደርግ ይገባል? በስርዓት ሊደረግ ከልብ ደግሞ ሊሆን ይገባል። ይህንን ለማድረግ ከልብና በስርዓት ለማድረግ የስጦታዎቹን አይነቶችና አቀራረቦች ማወቅ ተገቢ ነው። ይህንን ሁሉም ማውራው ለመደላድል ላወራቸው ላሉት ሀሳቦች መነሻ መደላድል መሰረት እንዲሆነኝ ስለፈለግኩ ነው። ስለዚህ መጽሐፍ ቅዱስ እንደ መጽሐፍ ቅዱስ አስተምሮ ከዘፍጥረት እስከ ራእይ 66ቱን እንደ ሙሉ ወንጌል አማኝ 66ቱን መጽሐፍት የእግዚአብሔር ቃል እንደሆነ ሙሉ ስልጣን እንዳለው ዘመን እንዳልሻረው እናምናለን። ስለዚህ ሙሉውን መጽሐፍ ቅዱስ ስለምንቀበል ሙሉ መጽሐፍ ቅዱስ የሚያዘንን እንፈጽማለን። ክብር ለእግዚአብሔር ይሁን። ስለዚህ መጽሐፍ ቅዱሳዊ የሚያስተምሮ ስለ ስጦታ የሚያስተምራቸው አምስት አይነት የስጦታ አይነቶች አሉ። ዛሬ የቻልኩትን ያክል አወራለሁ። በሚቀጥለው ሳምንት ቀሪውን። የመጀመሪያው ዛሬ የምንመለከተው አንደኛው ምጽዋት ነው። ከስጦታ አይነቶች አንዱ ምጽዋት ነው። ምጽዋት የሚለው ቃል ለብዙዎቻችን የመጨረሻ የሚበላው የሚጠጣው ላጣ፣ መሄጃ ለሌለው፣ ቀን ፀሐይ ሌሊት ውርጭ ለሚፈራረቅበት አንድ ብር ለ10 ቦታ ዘርዝረን 10 10 ሳንቲም ማካፈል ነው ብዙዎቻችን ላይ አይምሮ ላይ ያለው ምጽዋት የሚለው። ምጽዋት የሚለው ቃል ግን የግዕዝ ቋንቋ ቃል ሲሆን ቀጥተኛው ፍቺው ስጦታ፣ ልግስና፣ ችሮታ ማለት ነው። የግዕዝ ቋንቋ ነው ምጽዋት የሚለው። ምጽዋት ማለት ልግስና፣ ችሮታ፣ ስጦታ ማለት ነው። መቼም አንድ ብር ለ10 ዘርዝሮ 10 ሳንቲም መስጠት ችሮታ ወይንም ልግስና ሊሆን አይችልም ለማናችንም። ስጦታ ነው፣ ደስ ብሎ ነው የምንሰጠው። ማንም የማይመጸወት ማንም የማይመጸውት የለም። አንዳንድ ጊዜ ከሌሎች የተሻልን ሲመስለን እኛ መጽዋች እንሆንና ሌሎቹ ላይ እንሸማቀቃለን። ከኛ የተሻሉ ሲመጡ ደግሞ ለመመጽወት እጃችንን እንዘረጋለን። አንድ ጊዜ በአገር አቀፍ ደረጃ በኢትዮጵያ አንድ የጨረታ ውድድር ተዘጋጅቶ ነበር። ጊዜው ቆየት ብሏል እና ያ የጨረታ ውድድር ከሺህ ቤቶች ከ10 ሺህ ብር ሺህ ቤቶች ወጥቶ ወደ 100 ሺዎች ገብቶ ነበር። እና አንድ ባለ ሀብት ዛሬ በሕይወት የለም፣ ራሱን ገሎ አንቆ የገደለ ሰው ነው። በ50 ሺዎች መምራት ጀመረ ጨረታውን። እና አንድ አንድ ሁለት ብሎ ሶስት ከመጠራቱ በፊት አንድ እጅ ወጣ እና ሚሊየን የሚል ቁጥር ተጠራ ማለት ነው። እና ያ በ50 ሺህ ሲመራ የነበረው ሰው ድሃ በአገሪቱ አይኖርም እንዲህ አለ። ከሱ በላይ ሲመጣ እስከዛ ድረስ ሀብታም እሱ ነበር። ጨረታውን ሲያሸንፍ ሀብታም ነው። ከእርሱ በላይ ሲመጣ ድሃ በአገሪቱ አይኖርም አለ። አንዳንድ ጊዜ ከኛ በላይ ሲመጡ የኛ ድህነት የሚታየን ያን ጊዜ ነው። ደግሞ ከኛ በታች ላሉት እኛ ትልቅ ባለጸጎች ነን። ስለዚህ ምጽዋት ስጦታ፣ ችሮታ፣ ልግስና ከሆነ መጽሐፍ ቅዱስ ስለ ስጦታ የሚያነሳቸውን ነገሮች፣ ስለ ምጽዋት የሚያነሳቸውን ነገሮች ምጽዋት ማለት ለአምላክ የሚሰጥ ብድር ማለት ነው። መጽሐፍ ቅዱስ ምጽዋትን የሚተረጉመው ምጽዋት ማለት ለአምላክ የሚሰጥ ብድር። ምሳሌ 19 ቁጥር 17 ለድሃ ቸርነትን የሚያደርግ ለእግዚአብሔር ያበድራል፣ በጎነትንም መልሶ ይከፍለዋል። ለድሃ ምጽዋትን የሚያደርግ ለእግዚአብሔር ያበድራል። ምጽዋት ለእግዚአብሔር ማበደር ነው። ዛሬ በዚህ ማለዳ ለእግዚአብሔር ስንት ሰዎች አበድረን ይሆን? እግዚአብሔር ደግሞ ብድር በመክፈል አይታማም። እንኳን ተበድሮን እንዲሁም እያኖረን ነው። ዛሬ በመንገዳችን ስንመጣ ስንቶች ከኛ እጅ ጠይቀው ለስንቶች ቸርነት አድርገናል። ለስንቶች ልግስናችንን አሳይተናል። ለስንቶች ስጦታችንን ሰጥተናል። ይሄንን ማድረግ መጽሐፍ ቅዱስ ሲተረጉመው ለድሃ መስጠት ለእግዚአብሔር ማበደር ነው። እግዚአብሔር ደግሞ ከተበደረ በጎነትን መልሶ ምን ይለዋል? ይከፍለዋል። ዛሬ ከእግዚአብሔር የምንከፈለው በጎነት አለ ወይ? ስንቶቻችን በደጆቻችን አሁን አሁን ጥቂት እየተሰባሰቡ ነው። እግዚአብሔር ይባርካቸው። የረድኤት አገልግሎት የሚያገለግሉ ሰዎች ከ church አልፈው ብዙዎችን እየረዱ ስላለ ይሰጣሉ ብለው አስበውን መጥተው ውጭ ላይ ስንወጣ ስለ ኢየሱስ የሚሉን ሰዎች እየበዙ ነው። ስንቶቻችን ግን እጆቻችንን ለነሱ እንዘረጋለን? ለነሱ በመስጠት ለእግዚአብሔር ስንቶቻችን አበድረን እንወጣለን? ስንገባ በዚህ ቀን ላይ ኦርቶዶክስ ቤተክርስቲያን ብትሄዱ በእያንዳንዱ ቦታ ላይ ማለፊያ የለም። እዛ ምጽዋቱ የሚሰጥበት መንገድ ጤናማ ባይሆንም ጤናማ በሆነ በእውቀት በተመሰረተ መንገድ ግን ስንቶቻችን እንሰጣለን? ብዙ ቦታዎች እግዚአብሔር ምሕረት አግኖልን እንዞራለን ለማገልገል። አንዳንድ ቦታ ላይ እንኳን ውጭ ያለውን ቤት ውስጥ ያለውን እዚህ ችግርተኛ ምናልባት ከጎናችን የተቀመጠው 3 ቀን 4 ቀን ያልበላ ሰው ሊኖር ይችላል። ምናልባት ዛሬ የሚለብሰው አጥቶ ቤቱ ጌታን ማምለክ እየፈለገ የቀረ ሰው ሊኖር ይችላል። ዛሬ በእግዚአብሔር ፊት መታየት እንደኛ መሆን ፈልጎ ግን በችግር ውስጥ ሆኖ ከዛ ችግር የሚያወጣው ስጦታ የሚሰጠው አጥቶ የሚመጸውተው ወይንም በጎነትና ቸርነት የሚያደርግለት አጥቶ የቀረ ስንት ሰው አለ። ወደ ጎረቤቶቻችን፣ ወደ ግራ፣ ወደ ቀኝ የስጋ ቤተሰቦቻችን ጨምሮ አማኞች ቅዱሳን ሁሉ አለመስጠት በእግዚአብሔር ፊት ብድራት እንዳይኖረን ይከለክላል። ስለዚህ ነው። ሌላው መጽሐፍ ቅዱስ ምጽዋትን የሚተረጉመው ብልህ ሰዎች ከእግዚአብሔር ዘንድ የሚያስቀምጡት አደራ ነው ብሎ ነው። ምጽዋት ማለት ብልህ ሰዎች፣ አስተዋይ ሰዎች፣ ባለአእምሮ ሰዎች በእግዚአብሔር ዘንድ የሚያስቀምጡት አደራ ነው። አደራ ደግሞ በፈለግነው ጊዜ የሚገኝ ነው። ስንቶቻችን በእግዚአብሔር ፊት አደራ አለን? ሉቃስ ምዕራፍ 12 ቁጥር 33። ሉቃስ ምዕራፍ 12 ቁጥር 33፣ ያላችሁን ሁሉ ሽጡ፣ ምጽዋትንም ስጡ፣ ሌባ በማይቀርብበት ብል በማያጠፋበት በሰማያት የማያልቅ መዝገብ የሚሆኑ የማያረጁትን ኮረጆዎች ለራሳችሁ አድርጉ። አስቀምጡ እዛ፣ ሌባ አይሰርቀውም። አስቀምጡ እዛ፣ እሳት አያቃጥለውም። አስቀምጡ እዛ፣ አጥፊ አያጠፋውም። በፈለጋችሁት ቀን ኮረጆ አላችሁ የማያረጅ፣ ከዛ ተዘግኖ ትወስዳላችሁ። እግዚአብሔር ጋር ማስቀመጥ እንዴት መታደል ነው! አደራ። ስንቶቻችን 2017 እግዚአብሔር ጋር ኮረጆቻችንን አስቀምጠናል? ስንቶቻችን በእግዚአብሔር ፊት አደራ አለን ለ2018? እግዚአብሔርን ነገ እንጠይቀው። እግዚአብሔር የመርህ አምላክ ነው። አስተማማኝ አደራ ጠባቂ ማስቀመጥ። ይህንን የሚያደርጉ ሰዎች ሁሉ አይደለም፣ ብልህ ሰዎች ናቸው፣ አስተዋዮች ናቸው። ወገኖቼ፣ በምንም መንገድ ገንዘብ ከኪስ እንጂ ከስጋ ላይ አይቆረስም። መስጠት አያከስርም። ለንግግር ብቻ አይደለም፣ ህይወቴ ነው ለኔ። ያለኝን በማካፈል ሁሌ እቤቴ የምበላው አጥቼ ሰዎች ራበኝ ሲሉ ሰጥቼ እቤቴ ግን ተትረፍርፎ አይቼ አውቃለሁ። መስጠት አያጎልም። ገብቶኝ ነው ማደርገውን ነው፣ ህይወቴንም ጭምር ነው የማወራው። ያልኖርኩትን አይደለም። የሚያውቁ ያውቁኛል፣ የሚቀርቡ ያውቁኛል። አልሰስትም ካለኝ። ለማውራት ያክል አይደለም የማወራው፣ ተለማምጄ አይቼው ነው። ክብር ለእግዚአብሔር ይሁን። ጉድለት ስለሌለብኝ፣ የተትረፈረፈ ነገር ስለማገኝ፣ ከሩቅ አገር ከምናምን ወዳጅ ዘመድ ስላለኝ በፍጹም አይደለም። አንዳንድ ጊዜ እንደዚህ ስለማስብ ሰዎች መጥተው የሆነ ነገር ሲሰጡኝ የመጀመሪያ ከችግሬ በፊት የት እንዳደርስለት እንደፈለገ ጌታን ጠይቀዋለሁ። ምናልባት እነዛ ሰዎች የማያገኟቸው በእኔ በኩል ሊገኙ ያሉ ሰዎች ካሉ ብዬ ደግሞ ደስ ብሎኝ በቅንነት ከልብ አደርገዋለሁ። እግዚአብሔር በሚገርም በረከት ደግሞ ይባርከኛል። ክብር ለእግዚአብሔር ይሁን። ስለዚህ እንደ ብልህ ሰው ዛሬ መስጠት አስፈላጊ ሆኖ መማር ብዙዎቻችን እውቀት ከማጣት የተነሳ ስለሆነ የማንሰጠው። መስጠት በመሰረቱ የልብ ጉዳይ ነው፣ የቁጥር ጉዳይ አይደለም። የቁጥር ጉዳይ አይደለም። የቁጥር ጉዳይ እንዳልሆነ አንድ ሰው አሳያችኋለሁ። በዓለማችን ላይ ስስታሙ ሚሊዮነር የሚባል ሰው፣ ጀርመን ሀገር የሚኖር ቢል ሄልዝ የሚባል ሰው ስስታሙ ሚሊዮነር ይባላል። ይሄ ሰው ሁለት ትልልቅ አፓርታማ፣ ሰባት ቪላ ያከራያል። በአጠቃላይ ዘጠኝ። 10ኛ ቤት አዲስ ገዝቷል። በወር ከጡረታ 3600 ዩሮ ያገኛል። ላንብብላችሁ። ጀርመናዊ አዛውንት ነው። ሄንዝ ቢ የዓለማችን ስስታሙ ሚሊዮነር 80 ዓመቱ ነው። በሚሊዮን የሚቆጠር ሀብት ቢኖረውም ያጣ የነጣ ምስኪን የሚኖረውን ኑሮ ነው የሚኖረው። ሄንዝ ዘወትር ምግቡን የሚበላው ቆሻሻ ገንዳ እየሄደ በመሰብሰብ ነው።
ልማዱ፣ አለባበሱ እንኳን ሁለት አፓርታማና ሰባት ቤቶች በስሙ ያለው ቤሳቢስቲን ያለው አይመስልም። ይህንን ያወጣው ቢልድ የሚባል የጀርመን ጋዜጣ ነው። በደቡብ ምዕራብ ጀርመን ዳርምሽታት ነዋሪ የሆነው ሄንዝ በእርግጥ የባንክ ሂሳቡ ደብተሩ አሁን ሲታይ 15 ዩሮ ብቻ ነው ያለው ባንኩ ላይ ሲታይ አንዱ አካውንት ላይ። ያ የሆነው ደግሞ 780 ሺህ ዩሮ አንድ ቤት ለመግዛት ስላወጣ የቀረው ነው። 100,000 ዩሮ የማይነካ በዝግ አካውንት አለው። የዛን ወለድ ይወስዳል። 80 ዓመቱ ነው። የሚበላው ከገንዳ ነው። ወራዊ ወጪው 10 ዩሮ ነው። እሱም ለኢንተርኔት። ሚስት የለውም፣ ልጅ የለውም። አሁን ሰውየው ላይ ስቀናል። ብዙዎቻችን ግን እንዲህ አይነት ሰዎች ነን። ለራሳችን እንኳን ማንሆን ቁጥር ማከማቸት ብቻ። ሻይ የማይጠጣ ሰው የለም ወይ? ሰው ካልጋበዘው ልብስ የማይቀይር የለም ወይ? ጫማ የማይቀይር የለም ወይ? ሰው እጅ እስካልዘረጋለት። በዚህ ሰውና በእኛ መካከል፣ በእንዲህ አይነት ሰው መካከል ምን ልዩነት አለ? ሰው ለራሱ መሆን ካልቻለ ሌላው መትረፍ አይችልም። ሰው ራሱን ካልረዳ ሌላውን እንዴት ሊረዳ ይችላል? እና ይሄ ሰው 80 ዓመቱ ነው። ሚስት፣ ልጅ፣ ዘመድ የለውም። ይህን ሁሉ እየሰበሰበ መጨረሻ ላይ አንድ ጥያቄ ተጠየቀ። ለምንድን ነው እንደዚህ የምታደርገው ሲባል ምግብ ልገዛ ወደ ሱፐር ማርኬት ሲሄድ አይኖቼ ወደ ገንዳ ያያሉ እና ወደ እኔ ጋር ሁኑ። ከዛ ሰዎች የሚፈልጉትን ብቻ አይደለም የሚገዙት፣ ከሚፈልጉት በላይ ስለሚገዙ የተረፋቸው ንጹህ ምግብ እዛ ወድቆ አያለሁኝ። ለምን ይቆሽሻል እላለሁ። ይሄንን ደግሞ ያመጣው አስተዳደጌ ነው ይላል። ቁጥር ማከማቸት የሚባል አይምሮ ላይ ያለ፣ አንዳንዱ ላይ ሀብቱ ቁጥር ነው፣ ባንክ ላይ ነው ያለው፣ ቁጥር ነው ያለው። ቤት ውስጥ ግን ሲኬድ ምንም የሌለው ኑሮው እንደዛ አይነት ሰው አለ። ስላለ አይሰጥም፣ ስለሌለ አይከለከልም። ይሄው ይሄ ሰው እና ለማን ታወርሳለህ ተብሎ ሲጠየቅ እስካሁን አላሰብኩበትም፣ ምናልባት ተከራዮቼ ብሏል። እና የእሱን ቤት ለመከራየት ጨረታው ጨምሯል ይላል። ስሙ የተባረከ ይሁን። ስለዚህ ምጽዋት ስንመጸውት ምን አለኝ አንበል፣ አለን። ስላለ ስለማይሰጥ፣ ስለሌለ ስለማይከለከል። ይህንን ማውራት የፈለግኩ ከዚህ የተነሳ ነው። ሌላው ምጽዋት ሁለት ነገር ነው ያነሳሁት። አንዱ ብድር ነው፣ አንዱ አደራ ነው የሚል ነው። ሌላው ምጽዋት መጽሐፍ ቅዱስ የሚተረጉመው ሰው ለሰው ያለውን በጎ ፈቃድ የሚገልጥበት ክርስቲያናዊ ስነ ምግባር ነው። ምጽዋትን ሲተረጉመው መጽሐፍ ቅዱስ ሶስተኛው ሰው ለሰው ያለውን በጎ ፈቃድ የሚገልጥበት ክርስቲያናዊ ስነ ምግባር ነው። ሁለተኛ ቆሮንቶስ ምዕራፍ 8 ቁጥር 1ና 2። ወንድሞች ሆይ፣ ለመቄዶንያ አብያተ ክርስቲያናት የተሰጠውን የእግዚአብሔር ጸጋ እናስታውቃችኋለን። ለማን? ለመቄዶንያ አብያተ ክርስቲያናት፣ ለአንዱ አጥቢያ አይደለም። የተሰጠውን የማንን? የእግዚአብሔር ጸጋ። እነዚህ ሰዎች የእግዚአብሔርን ጸጋ ተቀብለዋል። የተሰጠው ምንድን ነው? ይሄ ከእግዚአብሔር የተቀበሉት የእግዚአብሔር ጸጋ የተቀበሉት ምንድን ነው ልታሳውቀን ሲል፣ በብዙ መከራ ተፈትነው ሳሉ የደስታቸው ብዛትና የድህነታቸው ጥልቀት የማይገናኝ ነው። አይገናኝም። የደስታቸው ብዛት እንደ ሰማይ የራቀ ነው። የድህነታቸው ጥልቀት እንደ ምድር ሄደ ነው። በዚህ መካከል ላይ በብዙ ርቀት ውስጥ እያሉ እሱ ብቻ አይደለም፣ በመከራ ብዛት የተፈተኑ ናቸው። ግን እነዚህ ሰዎች የልግስናቸውን ባለጸግነት አብዝቶታል ይላል። አይገርም? ይሄ የእግዚአብሔር ባለጸግነት የልግስናቸውን ባለጸግነት ምን አላቸው? ምንም። የድህነታቸው ጥልቀት ታች ድረስ ነው። ደስታ ብዙ አላቸው። እሱ ብቻ አይደለም፣ ባለጸግነታቸው ሲል እንደ አቅማቸው ባለጸግነት ማድረግ እሱ ነው። እኔ እንደ ሚሊዮነሮች ላደርግ አልችልም፣ አቅሙ የለኝም። ግን እንደ አቅሜ ነው። እነዚህ ሰዎች እንደ አቅማቸው መጠን ይልና ይልቁንም ከአቅማቸው በላይ ይላል። ይህ ከአቅማቸው እንኳን የሚያልፍ ወደው እንደሰጡ እመሰክርላችኋለሁ። ተገደው አይደለም፣ ምክንያት ነበራቸው ላለመስጠት። የሚያልፉበት የመከራ ብዛት፣ የሚያልፉበት የድህነት ጥልቀት ለሌሎች ችግርተኞች፣ ሩቅ ላሉት ላለመቆረስ ከዚህ በላይ ምን ምክንያት ነበር? ይሄን ሁሉ የሚያክል ትልቅ ምክንያት ይዘው ግን ምን ያደርጋሉ? ይቆረሳሉ። እግዚአብሔር በዚህ መንፈስ ይባርከን። በጌታ በኢየሱስ ስም በዚህ መንፈስ ይባርከን። መጽሐፍ ቅዱስ ምጽዋትን በዚህ መልኩ ነው የሚተረጉመው እንጂ 10 ሳንቲም እየበተኑ ማካፈል አይደለም። የድስት ጥራጊ እያበሉ ባሪያ ማድረግም አይደለም። በአጠባ ብዛት የሳሳ የተገለበጠ ሸሚዝ መስጠትም አይደለም ምጽዋት። የተቀደደ ጫማ፣ ውሃ የሚያስገባ አቧራ የሚሰበስብ ጫማ መስጠትም አይደለም። እኛ የሰለቸነው እኛ የማንጠቀምበትን ውድቅዳቂ ነገር መስጠትም አይደለም ምጽዋት። መጽሐፍ ቅዱስ ምጽዋት ይህንን ነው የሚተረጉመው። ምሳሌ 25:21 ላይ ለማን መስጠት እንዳለብን ሲያስብ ለወዳጆቻችን፣ ለቅርቦቻችን፣ ነገ ለሚመልሱልን አይደለም ይላል። ጠላትህ ቢራብ እንጀራ አብላው፣ ቢጠማ ውሃ አጠጣው። ማንን? ጠላትህ። ይሄ ነው። ለጠላት በችግሩ ድረስለት፣ በደካማ ጎኑ ቁምለት። አዎ ጠላትህ ነው፣ ውድቀትህን ይፈልጋል። አዎ ሽንፈትህን ይፈልጋል። አዎ ኪሳራህን ይፈልጋል። አንተ ግን ርቦት እያየህ ጠምቶት እያየህ አትለፈው። ምጽዋት ይሄ ነው። ነገ ለሚመልስልህ ሰው ብቻ አይደለም። ሰፈር ለሰፈር እየሄደ አዋጅ ለሚያስነግርልህ ሰው አይደለም። ውድቀትህን እየፈለገ፣ ሽንፈትህን እየፈለገ፣ ጥፋትህን እየፈለገ፣ ውድመትህን እየፈለገ ቸግሮታል፣ በችግሩ ቁምለት። ምጽዋት ይሄ ነው። ክብር ለእግዚአብሔር ይሁን። ምጽዋትን በሁለት መንገድ ደግሞ ማየት፣ የምጽዋት አይነቶች በሁለት እኔ በተረዳሁት ብያቸዋለሁ። ምጽዋትን ለስጋዊ ፍላጎት መለገስ። ምጽዋትን ለምን? ለስጋዊ ፍላጎት ምን ማለት ነው? ለስጋ የሚሆን ነገር ሲሆን በይበልጥ ለችግረኞች በማሰብ ለኑሯቸው የሚያስፈልጋቸውን መስጠትን የሚያመለክት ነው። የማቴዎስ ወንጌል ምዕራፍ 5 ቁጥር 42። ማቴዎስ ወንጌል ምዕራፍ 5 ቁጥር 42 እንድትሰጠው ለሚጠይቅ ሰው ስጠው፣ ከአንተም ለመበደር ከሚፈልግ ሰው ዞር አትበል። ይሄ ወረቀት ላይ ነው፣ ብዙዎቻችን ጋር በተግባር የለም። ምናልባት ጥቂት ሰዎች ካሉ እንድትሰጠው ለሚጠይቅ ሰው፣ ከአንተ ለመበደር ከሚፈልግ ሰው ዞር አትበል። ለስጋዊ ፍላጎት ጠይቆት አንተ ኑሮ አንተ ከአምላክ ተቀብለህ አንተ ሰጭ ሆነህ እግዚአብሔር አንተ የመስጠት አቅም ሰጥቶ ያኛው ግን አጥቶ ተቀባይ ከሆነ ስጠው፣ አትከልክለው። ጌታ ኢየሱስ ክርስቶስ የተራራው ስብከት ወይም ትምህርት በሚባለው ካስተማራቸው የስጦታ አይነቶች አንዱ ነው ምጽዋት። በዘዳግም ምዕራፍ 15 ቁጥር 7 እና ቁጥር 11 ላይ ይህንኑ ቃል ይናገራል። አምላክህ እግዚአብሔር በሰጠህ በአገርህ ደጅ፣ ባላገር የሆናችሁ ይሄ ምድሬ ነው ይሄ ቦታዬ ነው የምትሉ ካላችሁ እግዚአብሔር ነው አገር የሚሰጥ፣ እግዚአብሔር ነው ምድር የሚሰጥ፣ እግዚአብሔር ነው የሚያሳርፍ። አምላክህ እግዚአብሔር በሰጠህ በአገርህ ደጅ ውስጥ ከሚኖሩት ከወንድሞችህ አንዱ ቢደኸይ ልብህን አታጽና።
ድህነቱን ተጠቅመህ ባሪያ ለማድረግ አትሞክር። ድህነቱን ተጠቅመህ አታጎሳቁለው፣ አታሸማቀው። እግዚአብሔር በሰጠህ ምድር ላይ ከወንድሞች መካከል እንዳንተ መሆን የሚችል፣ እግዚአብሔር ላንተ እንደጎበኘ ቢጎበኘው ሌሎች መትረፍ የሚችለው ሰው ድንገት አንዱ ቢደኸይ ምን አትበል፣ ልብህን አታጽና። በድሃው ወንድምህ ላይ እጅህን አትጨብጥ። የተጨበጠ እጅ መቀበል አይችልም። የሆነ ነገር አሁን ጋሽ ዳና ሊሰጡኝ ቢመጡ እጄን ካልዘረጋው ምን ላይ ያደርጉታል? ብዙዎቻችን እግዚአብሔር ሊባርከን ሲመጣ እጆቻችን ተጨብጠዋል። እግዚአብሔር መባረክ ስለማያውቅ አይደለም፣ ስለማይባርክ አይደለም። ግን መቀበያቻችን ምን ሆኗል? ተጨብጧል። አንድ ጊዜ መገናኛ ዘፍመሽ ሁለተኛ ወይም ሶስተኛ ፎቅ ላይ አንድ የክርስቲያኖች ምግብ ቤት አለና እዛ አካባቢ ነበርኩና እዛ ልመገብ ገባሁ እና ቁጭ ብያለሁ፣ ብቻዬን ነበርኩ እና ሰው ብዙ ነው ያለው እና ከወሬያቸው ሳይ ፍቅረኛሞች ይመስሉኛል። ከወሬያቸው ሳይ ወንድና ሴት እዛ ጋር ቁጭ ያሉ አሉ ብዙ ሰዎች እና አንድ ሰው ጥሩ ነው የለበሱት፣ ግን በእድሜ ገፋ ያሉ እና ፊታቸው ትንሽ እንትን ያለ ለመለመን እየፈሩ እየተቡ ሄዱና ሴትዮዋን ጠየቋት እና የመለሰችው መልስ ጤናማ አልነበረም። እና አብሯት የነበረው በጣም ተበሳጨ። ዛሬ እግዚአብሔር ሊሰጥሽ መጥቶ እጅሽን አጥፈሽ መለስሽው አላት። ደነገጥኩኝ እኔ። እግዚአብሔር ሊባርክሽ እግዚአብሔር ሊሰጥሽ መጥቶ ነበር፣ እጅሽን ጨበጥሽው፣ ምን ላይ ያስቀምጠው አላት። ምን ማለት ነው አለችው። እግዚአብሔር ዛሬ የበረከትሽ ቀን አድርጎልሽ ነበር፣ የገፋሽው ሰው እጅሽን ጨብጠሽ እንዴት ይስጥሽ እግዚአብሔር አላት። አንዳንድ ጊዜ እግዚአብሔር ሊባርከን ሲልክ እጃችንን ጨብጠን እግዚአብሔርን የመለስን ሰዎች እንዳንኖር እጅህን አትጨብጥ ይላል ቁጥር 13። እና ድሃ ሞልቷል ለምንለው ለስንቱ ሰተን እንዘልቃለን ለምንለው ሰዎችም ደግሞ እዛው ላይ ይናገራል። ዘዳግም ምዕራፍ 15 ቁጥር 11 ድሆች ከምድሪቱ ላይ አያልቁምና ስለዚህ እኔ በአገር ውስጥ ላለው ድሃ ለተቸገረው ወንድምህ እጅህን ትከፍታለህ ብዬ አዝዤሃለሁ። ትእዛዝ ነው፣ command ነው፣ ልመና አይደለም። ይሄንን ያዘዘው እግዚአብሔር ነው። አገር ላይ ሰፈር ላይ አያልቅም። አዎ እግዚአብሔር ከሰጠህ ስጥ፣ ትእዛዝ ነው። ብዙዎቻችን በእግዚአብሔር ፊት እንጾማለን፣ እንጸልያለን፣ ብዙ እንጮኻለን። ግን የጾም ጸሎቶቻችን ጩኸት እንደዛ እንዳይሆን ከፊት ለፊታችን በዚህ ዓመት ይህንን ዓመት ለመሸኘት እግዚአብሔር በዚህ ዓመት ስለረዳን ልናመሰግን መጪውን ዓመት አሳልፈን ልንሰጥ ቤተ ክርስቲያን የጾም ጸሎት ጊዜ አዘጋጅታለች። መጾም መልካም ነው፣ መጸለይ መልካም ነው። ግን መጾምና መጸለይ መልካምነቱ የበለጠ የሚሆነው የእግዚአብሔር ፈቃድ ሲፈጸምበት ነው። የእግዚአብሔር ፈቃድ ከሌለበት ባዶ ጩኸት ነው። ከቁራ ያለፈ ጩኸት ሊሆን አይችልም። ለዚህ ነው ኢሳይያስ ምዕራፍ 58 ቁጥር 7 ላይ ሲናገር እንዲህ ይላል፣ እንጀራህን ለተራበ ትቆርስ ዘንድ ስደተኞችን ድሆች ወደ ቤትህ ታገባ ዘንድ የተራቆተውን ብታይ ታለብሰው ዘንድ ከስጋ ዘመድህ እንዳትሸሸግ አይደለምን? እግዚአብሔር የሚፈልገው ምጽዋት፣ የምሳውን የቁርሱን ፋንታ አንድ ላይ ሰብስቦ ለራት ማስቀመጥ ሳይሆን ለተቸገረው መስጠት፣ ለራበው መስጠት፣ ማካፈል። ክብር ለጌታ ለኢየሱስ ይሁን። ስሙ የተባረከ ይሁን። ሉቃስ ምዕራፍ 6 ቁጥር 30 ለሚለምንህ ሁሉ ስጥ፣ ገንዘብህንም የሚወስድ እንዲመልስ አትጠይቀው ይላል። ምጽዋት ይሄ ነው። ነገ እመለሳለሁ፣ ነገ በሆነ ምክንያት እቀበለዋለሁ። አንዳንዶቻችን ስንሰጥ በዓላማ ነው የምንሰጠው። ነገ በዛ ስጦታ ጉልበቱን የምንበዘብዝ፣ በተለያየ መንገድ እውቀቱን ችሎታውን የምንጠቀም ከሆነ እሱ ምጽዋት አይደለም፣ እንደሱ አታድርግ ይላል። ይሄ ከስጋዊ አንጻር ነው። ምጽዋት ከመንፈሳዊ ፍላጎት አንጻር ደግሞ መለገስ መጽሐፍ ቅዱስ ምን ይላል? ምጽዋትን ከመንፈሳዊ ነገር ያው አሜን እንደማያስብል አውቃለሁ። አሜን ለማስባልም አልቆምኩም። ክብር ለኢየሱስ ይሁን። ምጽዋትን ለመንፈሳዊ ፍላጎት መለገስ። ይሄ ልግስና ምንድን ነው ስንል በምክር፣ በትምህርት፣ ስነ ልቦናን በሚያንጽና በሚያበረታታ መንፈሳዊ ምክር ሐሳብ የሆነ እገዛ መስጠትን ይጠይቃል። ምጽዋት ገንዘብ ብቻ አይደለም። ምጽዋት ቁስ ብቻ አይደለም። ጊዜ መስጠት በራሱ ቀላል አይደለም። ምክንያቱም የአንዳንድ ሰዎች ውድ ነው ጊዜያቸው፣ በጣም ውድ ነው። ያ ከውድ ጊዜያቸው ላይ 10 ደቂቃ 20 ደቂቃ መስጠት ቀላል አይደለም። አንዳንዶች ገንዘብ አላቸው፣ ጊዜ የሚሰጣቸው፣ የሚያማክራቸው፣ አቅጣጫ የሚያሳያቸው አጥተው የተቀመጡ ብዙዎች ናቸው። ትንሽ መንደርደሪያ ቢሰጧቸው ተወርውሮ የት መድረስ የሚችሉ፣ ጊዜ የሚሰጣቸው፣ ትምህርት የሚሰጣቸው፣ እውቀት የሚሰጣቸው፣ የሚመጸውታቸው ሰው አጥተው ብዙ በችግር ውስጥ ያሉ ሰዎች እንዳሉ፣ ገንዘብ ለሌለውም ብቻ አይደለም ምጽዋት ስናስብ፣ ሁላችን ተመጽዋች ነን ያልኩት አንዱ ከዚህ አንጻር ነው። ብዙ ጊዜ ምጽዋት ከቁስና ከገንዘብ ጋር የተያያዘ ስለሆነ እሱን ስለምናስብ ነው። ምጽዋት በአጠቃላይ መጽሐፍ ቅዱስ እንደሚለው ደካሞችን በጉልበት፣ ያልተማሩትን በእውቀት፣ የሙያ እገዛ የሚያስፈልጋቸውን በሙያ በመርዳት ለቁም ነገር ማብቃት ምጽዋት ነው። እግዚአብሔር የተባረከ ይሁን። በቤተ ክርስቲያናችን ረድኤት አገልግሎት ብዙ ሰዎችን በቋሚነት መርዳት አይደለም አጀንዳቸው። ከተረጅነት ወጥተው ራሳቸውን የሚችሉበት ነገር፣ ለአንዳንዶች ምጣድ ገዝተዋል፣ ለአንዳንዶች ሰርተው የሚለወጡበትን አቅጣጫ፣ ባላቸው እውቀት ላይ የት መድረስ ይችላሉ የሚለውን ነገር ሁሉ ይረዳሉ። ልክ ነኝ አይደል ፓስተር? ምጽዋት ማለት ይሄ ነው። ሰውየው ራሱን እንዲችል ማድረግ፣ ማብቃት፣ ከተረጅነት ህይወት እንዲወጣ ማድረግ። ሐዋርያ ሥራ ምዕራፍ 3 ላይ ያለ ከቁጥር 1 እስከ 8 ያለ ሰው አንድ ሰው ታውቃላችሁ። ዘመኑን በሙሉ ከሰዎች ፍራንክ ይቀበል የነበረ፣ ነገር ግን መንፈሳዊ ጥያቄ ያልተመለሰለት ሰው፣ ቤተ መቅደስ ደጅ ነው የሚቀመጠው። አይሁዳዊ ነው። ወደ ቤተ መቅደስ መግባት ይናፍቃል። በዛ ተገብቶ እግዚአብሔርን ማመልክ፣ ስለት መስጠት ይፈልጋል። ነገር ግን አካል ጉዳተኛ ነው። መግባት ሕጉ አይፈቅድለትም። ይሄንን ሊረዳ የሚችል ማንም ሰው አልነበረም። ይመጣል፣ ብር ይሰጡታል፣ ወርቅ ይሰጡታል፣ ገንዘብ ይሰጡታል። ምድራዊ ነገሩ ተመልሶለታል። ለስጋ የሚሆን ነገር አለው። መንፈሳዊ ጥያቄው ግን ያልተመለሰ አንድ ሰው ነበር። አንድ ቀን እነ ጴጥሮስ በዛ ሲያልፉ ከነሱ ለመናቸው። እነርሱ የሰጠው ሌሎች የሚሰጡትን አይደለም። ለስጋዊ ፍላጎት የሚሆን ስጦታ የለንም፣ ወርቅ የለንም፣ ብር የለንም፣ ያለንን ግን እንሰጥሃለን አሉት። ማንን ሰጡት? በኢየሱስ ስም ተነስና ተመላለስ አሉት። እጁን ይዘው አቆሙት፣ ተጽናና። ወዲያው ያደረገው ምንድን ነው? የዘመናት መንፈሳዊ ጥያቄ ረሃቡ፣ አካሉ ጎሎ በጤና ምክንያት ሕጉ ስለማይፈቅድለት መቅደስ የሚገቡት እየቀና፣ መቅደስ ገብተው መስዋዕት በሚሰጡት፣ መቅደስ ገብተው ለእግዚአብሔር ክብር በሚሰጡት፣ በሚያጥኑት እየቀና የነበረው ሰው ሮጦ ተነስቶ መቅደስ ገባና እግዚአብሔርን አከበረ። አሜን። ለመንፈሳዊ ፍላጎት እንርዳቸው፣ ሰዎችን አቅጣጫ እናሳያቸው። እውቀት ያለን በእውቀት። በጣም የሚገርመኝ ሰው ኢዮብ የሚባል ሰው ስላለፈ ሕይወቱ ሲናገር የሀብቱን ብዛት አይደለም፣ ለሚያስፈልጋቸው የሚያስፈልገውን ለስጋዊ ፍላጎት ስጋዊ ፍላጎት ይለግስ ነበር። እና በጣም አንዱ ምን ይላል? መንፈሳዊ ፍላጎት እግር ለሌለው እግር፣ ዓይን ለሌለው ዓይን፣ መፍትሄ ላጣው ዳኛ ነበርኩ አለ። ዛሬ እንዲህ ረድተን ጥያቄ ብንመልስላቸው፣ እግር ሁነን ትንሽ ብናራምዳቸው፣ ዓይን ሁነን ትንሽ ብናይላቸው፣ ብናሳያቸው የት የሚደርሱ ሰዎች በመካከላችን አሉ። እንመጽውት። ክብር ለእግዚአብሔር ይሁን።